በዚህ መጽሐፍ ውስጥ ያየሁት ትልቁ ጉዳይ ትንሽ ገጽ ነው የሰጣት። ነገር ግን በሰዓቱ ሆሊውድ የሚባል ጋዜጣ ላይ ይታተም ነበረ። የኤልያስ ዝና 90ዎቹ ላይ ትልቅ ትልቅ አብዮት ተነስቶ ስለነበረ የሙዚቃ በየጊዜው ያን ሙዚቃ የሚዳስስ የዓለምንም በዓለም ላይም ነው፣ በኢትዮጵያ ብቻ አልነበረም። ያን ዓመተ ምሕረቶቹ በሌላው ዓለም ላይም በአሜሪካም ትልልቅ ሙዚቀኞች የተወለዱበት ወጣት አዳዲስ ፊቶች የታዩበት ነበር እና ይታተም ነበረ። ማክሰኞ እና ቅዳሜ ይመስለኛል፣ እርግጠኛ አይደለሁም፣ ተማሪ ነበርኩ። እዛ ላይ የቴዲ አፍሮ እና የኤልያስ መልካ ውዝግብ ነው። ረጅም ዓመት ስለቆየ ከተሳሳትኩ አንተ ታርመኛለህ። ምናልባት ለዚህ መጽሐፍ ስትል በቅርበት አይተው ሊሆን ይችላል ብዬ ስለማስብ ሙዚቃ ቅንብሩን ኤልያስ ሰርቶ እያለ ስሜ አልተጠቀሰም የሚል ነበረ። ማተካራው ሁለት ዙር ሶስት ዙር ወጥቶ ነበረ። እስከማስታውሰው ይቅርታ የጠየቀ አይመስለኝም ቴዲ አፍሮ። ከተሳሳትኩ ታርመኛለህ። ግን አንተ በጣም ሰላማዊ ነገር እንደሆነ አስመሰልክ እዚህ ላይ እና ሄደህ ግንኙነታቸው በጣም በቃ ደስ የሚል ፍሰት እንዳለው እኔ እንኳን እኮ ኤልያስን እኔን አቁስሎኛል እንደ አድናቂ ያ ጊዜ እንኳን ኤልያስን እና ምንም እንዳልተፈጠረ አድርገህ ይጠይቀው ነበር ቴዲ አፍሮ ብለህ ያልክበትን እስቲ አንተ አስረዳኝ። ጸሐፊው አንተ።
ምንድን ነው ለማድረግ የሞከርነው?
ግን እንደዛ ነዋል። እኔ እንዳልኩት ነው።
ይታወቃል። አሁን
ሰላም እንደሆነ አስመሰልክ አንተ።
ሰላም እንደሆነ ለማድረግ መሞከር ሳይሆን አንድ ቦታ ላይ በ footnote አንዳንዴ footnote ኦችን መጫወቻ አረጋቸዋለሁ። ተጨማሪ ሰዎች የሆነ ነገር further መሄድ ካለባቸው እንዲያዩ ለማድረግ ሞክራለሁ። የቴዲና ኤልያስ አንድም ሁለትም የምትለዋ chapter ላይ አንድ ቦታ ላይ footnote ላይ በዚህ ወቅት ኤልያስና ቴዲ የነበሩበት ነገር ብዬ የሆነች ነገር ለማስቀመጥ ሞክሬያለሁ። በዋነኝነት ግን አንዱ መጽሐፉ ላይ በጣም ተደጋግሞ ከመጡ ጥያቄዎች መካከል አንዱ አሁን አንቺ ያነሳሽው ነው። የታሪክ መጽሐፍ ነው። ስለዚህ ሙሉ የሆነ የነበረው ሁለቱ የአንድ ዘመን ሰዎች በኖሩበት የታሪክ ወቅት የነበራቸው መቀራረብ፣ መገፋፋት አብሮ መነሳት ነበረበት። መቀራረቡና ወዳጅነታቸው ተነሳ የሚል ነገር ነበረ እና አንተ ቁርሾውን አላነሳውና እንዴት እንደተፈታ የሚል ነገር ነበረ። ይህንን እኔ መጀመሪያ ያሰብኩት በዚህ መንገድ ነው። እውነት ለመናገር መጽሐፉ ሲጻፍ በዋነኝነት በዚህ መንገድ ቢመጣ ለምን ተጣላችሁ፣ ለምን እንደዚህ ሆነ ምናምን። ከዛ አንጻር በወቅቱ የነበሩ ጋዜጦች ላይ የነበሩ ክርክሮች ነበሩ። እንዳልሽው አንዱ አቀናባሪው እኔ ነኝ አይደለም፣ ፖስተሩ ላይ ስሜ አልወጣም፣ የውስጡ ላይ ነው የወጣው፣ እንዲህ እንዲህ አይነት ክርክሮች ነበሩ። ዞሮ ዞሮ ግን መጀመሪያ ከቴዲ ጋር ስናወራ ካወራንባቸው ጉዳዮች መካከል አንዱ በምን አይነት መንገድ ውስጥ እና እንዴት ሆኖ ስለ ኤልያስ እናውራ መጽሐፍ ውስጥ ወይም ደግሞ ኤልያስን በተመለከተ የሚኖረን ቆይታ ምንድን ነው የሚለውን ለማውራት ሞክረናል ከቴዲ ጋር። እና አንዱ ቴዲ ያነሳው የነበረው ጉዳይ እዛ ዘመን ላይ የነበርን ሰዎች ይብዛ የሚነስም ከሆኑ ዓመታት በኋላ ታሪክ መሆናችን አይቀርም። እኔም አልፋለሁ፣ ኤልያስ already አልፏል። ስለዚህ ከነገ ወዲያ በሚመጣ ትውልድ ውስጥ የዛ ዘመን ሰዎች ሲገፋፉ ኖሩ ወይም ደግሞ አለመግባባቶች ነበሩ ወይንም እንዲህ እንዲህ አይነት ነገሮች መጽሐፍ ውስጥ ባይጎላ ወይም ባይነሳ ደስተኛ ነኝ የሚል አቋም ነበረው። ይሄ ለዘብተኛ አቋሙ ሳይሆን critical የነበረ አቋሙ ነው። ማለት እንዲህ ሆኗል እንዲህ ሆኗል። አንደኛ እኔ ለምሳሌ አሁን ብትጠይቀኝ justify ማድረግባቸው reason ኦች አሉ። ግን ኤልያስ በሌለበት ሁኔታ እኔ ማለት ላሸንፍ የምችልባቸውን መንገዶች ብፈልግ ትርጉም አይኖረው የሚል somehow የሞራል የሚመስል ጥያቄ ነበረው ቴዲ ጋር ስናወራ። ስለዚህ መጨረሻ ላይ እኔ ራሴን የመጀመሪያ የነበረኝን ሀሳብ ተውኩና okay somehow የሚያሳምን ሆኖ አገኘሁት። ማለት አንደኛ ኤልያስ የለም። ስለዚህ
ትውልድ የተደበሰበሰውን ቢሰማ ይሻለዋል ወይስ እንደኔ እንደዚህ? እኔ እኮ ስለማውቀው እኔ መቼም አፍርጠዋለሁ እንዳልኩ እዚች ላይ እንደተናገርኩት ስለማስታውስ ታሪኩን ያስታውሳሉ።
ብዙ ሰዎች ያውቁታል፣ Of course
ታሪክ ስለሆነ እንዳልከው ታሪክ ሲሆን አይ ለሚቀጥለው መርጠን ነው ወይ ታሪክን ለሚቀጥለው ትውልድ ከምናሸማቅቀው ያን ትውልድ ግድ የለም ደህና ደህናው ይወራ ብቻ ብለን ነው። እንደዛ የኢትዮጵያ ታሪክ ዝንፈቴ የገጠመው እንደዛ ይመስለኛል።
እየመረጥን እየጻፍን ዞሮ ዞሮ እንዳልኩሽ መጨረሻ ላይ የነበረው የሞራል ጉዳይ መጣ። የሞራል ጉዳይ ሲመጣ okay እኔ አሁን አለፍኩ ልበልና ከዛ አንቺና እኔ አለመግባባቶች ነበሩ ነው የዛሬ የነበረው interview ላይ ከ interview በፊት የነበሩ ነገሮች ላይ Someone አንቺን ቢጠይቅሽ አንቺ ልታመልጭ የምትችይባቸው እድሎች ይኖራሉ። ለምሳሌ informal በስልክ አውርተን እኔና ኤልያስ እንደዚህ እንደዚህ ነው አወጣው እኮ ብዬው ምናምን እንደማይገባ ነግሬው ነበር ቢል someone እኔ ልከራከር የምችልበት ground የለኝም። ስለዚህ መጨረሻ ላይ okay ቴዲ እንዲህ አይነት የሞራል ጥያቄ ሲያቀርብ፣ የሞራል ስልሽ እሱ በሌለበት ሁኔታ ዛሬ ላይ ማንሳቱ አስፈላጊ አይደለም፣ ልንከራከር የምንችልበት ነገር የለም፣ ከሞራልም አንጻር ተገቢ አይመስለኝም አለ። እንደዛ በሚልበት ሁኔታ እኔ እንደው የኤልያስ ተወካይ ነኝ፣ ግድ የለህም፣ ምንድነው የነበረው ወንጀሉ ጥፋቱ አንተ ጋ ነው አይደለም እያልኩ መሄድ አልፈለግኩም።
እሺ፣ ግን እንደው እኔ ለመጠየቅ ለማወቅ ያክል ቴዲ አፍሮ ይደውልለት እንደነበረ፣ ያጽናናው እንደነበረ፣ ይጠይቀው እንደነበረ በዚህ አስፍረሃል። ቃለ መጠይቁንም ስታደርግለት የልጅነት ጊዜ ነው፣ ልጆች ነበርን ሁለታችንም ብሎ እንደመለሰልህ አውቄያለሁ። ግን ያን ያክል የገፋ ግንኙነትም ደግሞ እንዳልነበራቸው ደግሞ በመጽሐፍ ለመገንዘብ ችያለሁ። እና ኤልያስ አኩርፎ ነበር? ቤተክርስቲያን እንዳኮረፈ አኮረፈ?
ማለት በከፊል የሁለቱም ጋር የነበረውን ስሜት በደንብ understand ማድረግ የሚያስፈልግ ይመስለኛል። ቅድም እንዳነሳሻቸው ጥያቄዎች አሁን ኤልያስ መጨረሻ ላይ የነበረው ስሜት ወይም መሀል ላይ የነበረውን ስሜት እሱኑ ነው መናገር ስለማይቻል፣ ከውጭ ሆኜ ባየኋቸው በሚገቡኝና በሰማኋቸው መረጃዎች ሁለቱም ጋር አለመግባባቶች ነበሩ። በኋላ ቴዲ ለዘብተኛ የመሆን ነገር ነበረው። ኤልያስ ከዛ በኋላ በጊዜ ሂደት senior ድምፃውያን ጋር የመስራት ፍላጎት አልነበረውም። ስለዚህ ነገሮች ድጋሚ በአልበም፣ አሁን የኛ ሀገር የኪነ ጥበብ ሰዎች የሚገናኙት ወይም ሙዚቀኞች የሚገናኙበት ስቱዲዮ ነው፣ እንዲህ እንዲህ አይነት አጋጣሚዎች ነው። ከዛ ውጭ በየራሳቸው ህይወት መንገድ በየራሳቸው ውሎ የሚውሉ ናቸው። ስለዚህ እኔ ባሉኝ መረጃዎች ቴዲና ኤልያስ አልተግባቡም። ያው ኤልያስ የሚያነሳቸው ጥያቄዎች ነበሩ፣ ቴዲ የሚያነሳቸው ጥያቄዎች ነበሩ። ነገሮቹ እያለፉ እየበረዱ ከሄዱ በኋላ ግን ቴዲ ነገሮቹ ማለት ወዳጅነቱን ድጋሚ ማደስ ፍላጎት እንደነበረው እኔ በሚገባኝና ሰዎች ጋር በነበረኝ ቆይታ ያወራሁት፣ ከተግባሩም ለማወቅ የቻልኩት፣ ለምሳሌ ቤቱ ይሄድ እንደነበረ፣ ሁለት ሶስት ጊዜ ሂዶ dialysis ላይ እንዳጣው፣ ቴዲ ጋራ ኤልያስ ጋራ ሙዚቃ በድጋሚ ለመስራት ፈልጎ ብዙ እንደጣረ እና የኤልያስ ፍላጎት ብዙ እንዳልነበረ፣ እነዚህ ወጣቶች ጋር የመስራት ፕሮጀክትም ስለነበረው ተመልሶ ቴዲ ጋራ ሙዚቃዎችን እየሰራ የመቀጠል ፍላጎት እንዳልነበረው፣ እንዲህ እንዲህ አይነት ትንሽ የኤልያስ decline የሚያደርግ፣ ቴዲ ገፍቶ የሚሄድ፣ አሁን እኛ ሀገር polarized አይደል፣ ብዙ ነገራችን ጥግ ጥግ ነው የምንይዘው። የኤልያስና የቴዲ ደጋፊዎች ኤልያስና ቴዲ ከነበራቸው አለመግባባት በላይ በጣም የተቃረነ ነገር ውስጥ ገብተው ነበር። እንደውም አሁን አሁን ትንሽ እየተቀራረቡ መጡ። ቴዲን በድፍረት ስለ ኤልያስ ብዙ ነገሮችን በጎ ነገሮች ማውራት ሲጀምር ኤልያስ ደጋፊ የሆኑ ሰዎችም ትንሽ ለዘብ እያሉ መጡ እንጂ ጥግ ይዞ ድንጋይ መወራወር ነገር ነበር። አንዱ ጉዳይ የሚሆነው ቴዲ ነው ኤልያስን ያጎለው፣ ኤልያስ ነው ቴዲን የፈጠረው፣ እንዲህ አይነት እነሱ ጋር የሌለ ከውጭ ያለ ተመልካች የፈጠረው ነገር ነበር።
ያው እኔም ብትጠይቀኝ እንደ አድናቂ መመለስ ይታወቃል። እንደ ኤልያስ አድናቂ ይታወቃል።
እንደዛ ነው። የቴዲ ደጋፊዎች ደግሞ የሚያነሱት አለ።
ልክ ነው።
ዞሮ ዞሮ እንዲህ አይነት ነገሮች ግን ወደ ምን አመጡት?
ልክ ነው።
መጨረሻ ላይ ነገሮች በጣም ጽንፍ ሂደው ነበረ። አሁንም ደጋፊዎች ውስጥ እንደዛ አይነት ስሜት እንዳለ አውቃለሁ። እኔ frankly speaking አሁን ባሉኝ መረጃዎች ላይ ተመርኩዤ እኔ አሁን የኤልያስን ታሪክ ነው የጻፍኩት። ስለመወደው ነው የጻፍኩለት። ምናልባት ልራራ ከቻልኩ sympathize ም ካረኩ ለኤልያስ ነው sympathize ማድረግ ያለብኝ። እውነት ለመናገር ግን በቴዲና ኤልያስ ግንኙነት ውስጥ እኔ በማውቃቸው መረጃዎች ቴዲ ነገሮቹን ለማጥራት ሞክሯል እና ነገሮች እንዲፈቱ ፍላጎት ነበረው። ኤልያስ በአንድም ይሁን በሌላ መንገድ ስራም ሩጫም ነበረ። መጨረሻ ላይ የነበሩት የህይወት ዓመታት በጣም ፍጥነት የነበረባቸው ናቸው። ከሞት ጋር የሚታገልባቸው ናቸው። እንደዚህ እንደዚህ ነገሮቹን ለማስተካከል አልተቻለም እና ሁለቱ አንድ ላይ በሆነ ሙዚቃ ውስጥ መስማት አልቻልንም። ያ ባለመሆኑ ሊደረግ የሚችለው ቢያንስ ግንኙነቱን በስልክ መመለስ ነው። ቴዲ እሱን ለመፍጠር ይሞክሯል ብዬ ነው ማምነው።